ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምን አላችሁ? በያላችሁበት ለሁላችሁም ሰላማችሁ ይብዛ። ክቡራን አድማጭ ተመልካቾች፣ በመጀመሪያ ደረጃ እውነት ለመናገር ይህ ዓመተ ምህረት 2012 2020 አልፎ እናየው ይሆን ወይ? እውነት ለመናገር በዚች ዓመት ያልተፈጠረና ያላየነው ነገር የለም። በዚች ምድር ላይ ተደርጎ የማይታወቅ ነገር የሰማነው በዚች ዓመተ ምህረት ነው። እውነት ለመናገር እኔ እንጃ፣ እስኪ ደግሞ ቀጣዩን ዓመት አይተ ነው የሚያስብል ጊዜ ነውና በጣም ነው የሚያሳዝነው። እውነት ለመናገር በተለይ በአፋር ክልል አዋሽ ወንዝ የሚባለው እንግዲህ በጎርፍ አደጋ ከ49 ሺህ በላይ ሰዎች፣ 49 ሺህ ማለት እንግዲህ ከግማሽ መቶ ሺህ ማለት ነው። የግማሽ መቶ ሺህ የሚሆኑ ሰዎች እንግዲህ ኢትዮጵያውያን ነው እውነት ለመናገር እንግዲህ በዚህ የተጠቁት ማለት ነው። በጣም ነው የሚያሳዝነው። እውነት ለመናገር ያያችኋቸው ነው ጎርፍ እንዴት እንደሆነ በምስሉ ላይ ያያችኋቸው ነውና በጣም ነው የሚያሳዝነው። እንግዲህ በሄሊኮፕተርም የነፍስ አድን ስራ እየተሰራ ነው በሄሊኮፕተር ማለት ነውና ነገር ግን እውነት ለመናገር በጣም በሚያሳዝን ሁኔታ እጅግ በጣም በጎርፉ ከመጥለቅለቁና ኃይለኛ ከመሆኑ አንጻር እንደ ምንም እንግዲህ እንደምታዩቸው የለበሱት ልብስ ብቻ ነው ያላቸው። ሀብት ንብረት ምናምን የሚባል ነገር እስከዛሬ የደከሙበት እስከዛሬ የለፉበት ምንም ነገር የላቸውም ማለት ነው። በተቻለው አቅም ነፍሳቸውን በዚህ መልኩና በሄሊኮፕተር የነፍስ አድን ስራ እየተሰራ ነው። በጣም ነው የሚያሳዝነው እውነት ለመናገር በጣም ነው የሚያሳዝነው። እኛም ደግሞ የኢትዮጵያዊነታችን የግዴታችን ቢያንስ እንኳን የዕለት ምግብ፣ የዕለት ፍጆታ፣ አልባሳት፣ እነዚህን ነገሮች እኛ ካለን ተካፍለን መብላት፣ እኛ እየለበስን ከሆነ ያለንን ትርፍ ነገሮች መስጠትና የተሰጡ ስልክ ቁጥሮችም አሉ እነሱን ለማገዝ ማለት ነውና የተሰጡ ስልክ ቁጥሮች አሉ አዲስ አበባ ተሰባስቦ ለእነሱ የሚሄድላቸው ማለት ነው። እነሱ ስልክ ቁጥሮች እናገራለሁ በምን አድራሻ እንደምታገኟቸው ማለት ነውና ክቡራን አድማጭ ተመልካቾች፣ ምንም እንኳን እኛ ከኢትዮጵያ ውጭ ብንሆንም ነገር ግን ቤተሰብ ኢትዮጵያ እስካለን ድረስ በእኛ ቤተሰብ ቢከሰትስ ምንድን ነው የምናደርገው የሚለውን በማሰብ፣ ስለዚህ እኛም ደግሞ ለቤተሰቦቻችን ነግረን ቤተሰቦቻችን ደግሞ የተቻላቸውን ያህል ልክ እንደ ማንኛውም ሕዝብ እንዲያዋጡና እነዚህ ከ49 ሺህ በላይ የሚሆኑ ዜጎች ቢያንስ እንኳን የዕለት ምግብና የዕለት አልባሳት እንዲያገኙ አስቡት። አሁን ላይ ነሐሴ ነው፣ ብርድ ነው፣ ጭቃ ነው፣ ክረምት ነው፣ ዝናብ ነው። እንዴት እንደሚችሉት አስቡት። እንግዲህ ፈጣሪ የሆናቸው እንጂ በጣም እኔ እንጃ በእነሱ ቦታ ሆኜ ራሴን ሳልኩት ለደቂቃ እንኳን ማሰብ በጣም ይከብዳልኝ። እና ክቡራን አድማጭ ተመልካቾች፣ እዚህ በተረፈ እንግዲህ መረጃው እንደሚለው ነሐሴ 2 ማለትም በዛሬዋ ቀን ነሐሴ 2 በአፋር ክልል የአዋሽ ወንዝ ባስከተለው የጎርፍ አደጋ ከ49,065 ሰዎች መጠቃታቸውን የአፋር ክልል አደጋ መከላከያና የምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት አሳወቀ ይላልኝ። በጣም በሚያሳዝን መልኩ እንግዲህ በዚህ ሳቢያም 19,656 ሰዎች መፈናቀላቸው ነው እንግዲህ የጠቀሰው ማለት ነው። 19,656 ሰዎች ተፈናቅለዋል ማለት ነው። ከዚህም በተጨማሪ የእንስሳትና ንብረት ላይ ከፍተኛ ጉዳት የመድረሱን ነው እንግዲህ ያሳወቁት ማለት ነው። ከዚህም ባለፈ በጎርፍ ሳቢያ 51,659 ሰዎች በላይ ስጋት ላይ ናቸው፣ በስጋት ላይ ነው ያሉት ማለት ነው። 51,659 እንግዲህ አስቡት እንግዲህ 51,000 ማለት ምን ያህል በርካታ ቁጥር ያላቸው ህዝቦች እንደሆኑ። በአሁን ላይ ከጎርፍ አደጋው ጋር በተያያዘ በአምስት ወረዳዎች ምላሽ ተሰጥቷል ያሉት ምክትል ኃላፊዋ ጉዳት ለደረሰባቸው ዜጎች ድጋፍ ለማድረግና ከመከላከያ ጋር በመተባበር በሄሊኮፕተር የነፍስ አድን ስራ እየተሰራም እንደሚገኝ አስረድተዋል ይላል። በዋነኝነትም በክልሉ ምላሽ ሰጪ ግብረ ኃይል ተቋም እየሰራ መሆኑንም እንግዲህ መጠቆም የፌዴራል መንግስትና ከበጎ አድራጎት ድርጅት ጋር በመተባበር ምግብ እና ምግብ ነክ ድጋፍ እየተደረገ መሆኑንም ገልጸዋል። እየወጡ ያሉ የአየር ትንበያዎች መረጃዎች በቀጣይ የጎርፍ አደጋ ሊከሰት እንደሚችል አመልካች መሆናቸውን ተከትሎም ነዋሪዎቹ ወደ ከፍተኛ ቦታ ማዘዋወር እና ግንዛቤ ማስጨበጥም ስራ እየሰራን ነው ብለዋል ማለት ነው። እንግዲህ ባለፈው ዓመት አዋሽ ወንዝ ላይ አቅጣጫ የማስቀየር ስራ ቢሰራም በአካባቢው ከፍተኛ ዝናብ በመጣሉ ከፍተኛ ጎርፍ በአደጋ መከሰቱንም እንግዲህ አሳውቀዋል ይላል። ለመረጃው መለሰ ምትኩ። ከዚህ በመቀጠል ክቡራን አድማጭ ተመልካቾች የተሰጡ ስልክ ቁጥሮች አሉ። ክቡራን አድማጮች፣ ከዚህ በመቀጠል ለአፋር ወገኖቻችን የነፍስ አድን ጥሪና የዕለት ፍጆታዎችን ለመውሰድ የተለያዩ መረጃዎች እዚህ ጋር ተሰጥቷል ማለት ነው። ስለዚህ እነዚህን መረጃዎች በደንብ ማዳመጥና መስማት ይጠበቅባቸዋል። እንዲሁም ደግሞ ስልክ ቁጥሮች አሉ፣ እነሱንም እዚህ ጋር እናገራለን ማለት ነው። ጉዳዩ እጅግ በጣም ከባድ ነው ይላል። ከብርድና ዝናብ በተጨማሪ ህጻናት በረሃብ ምክንያት አምርረው እያለቀሱ መሆናቸውን በየሰዓቱ የሚደርሰን መልእክት ልብ ይነካል ይላል። ውሃ እየጨመረ በመምጣቱ የአራት ወረዳ ህዝብ ለጉዳት እንደተዳረገ ከስፍራው አረጋግጠውልናል ይላል። በምንችለው አቅም መተባበር ካልቻል ጸጸት ይሆንብናል።
አነሰ በዛ ሳንል የምንችለውን ሁሉ ለመስጠት ፈቃደኛ የሆናችሁ የአፋር ስቃይ ስቃያችሁ ለሆናችሁ ኢትዮጵያውያን በሙሉ የትብብር እጃችሁን ትዘረጉ ዘንድ ሁኔታዎችን ተመቻችተዋል ይላል። ከገንዘብ ውጭ ያሉ ቁሳቁሶችን ለመሰብሰብና ለማድረስ በአዲስ አበባ ለሁሉም center የሆነ ቦታ መርጠናል። መከዘንም እንዳንቸገር ፍልውሃ ተውፊቅ መስጅድ ድረስ በመምጣት ታስረክቡን ዘንድ በተለመደ ትብብራችን እንጠይቃለን ይላል። በጎርፍ ከሚለብሱት አልባሳት እስካመረቱት ምርት ስለተወሰደባቸው አሁን ላይ ከለበሱት ልብስ ውጭ ምንም አይነት ነገር በእጃቸው የለም ይላል። ስለዚህም የሚያስፈልጉና የምታመጧቸው የሚከተሉት ናቸው ይላል። አንደኛ አልባሳት፣ የአልባሳት አይነቶችና አልባሳት፣ ብርድ ልብስ፣ ፍራሽ፣ የእናቶች ቢጃማዎች፣ ጫማዎች፣ የህፃናት አልባሳት፣ ንጽህና መጠበቂያ የፈለገው አይነት ይሁን ይላል። ለአባቶች ከተቻለ ሽርጦች፣ ሸሚዞችና ቲሸርቶች። የምግብ አይነቶች፣ በሁለተኛ ደረጃ የምግብ አይነቶች በቀላሉ ሊዘጋጁ የሚችሉ ፓስታ፣ መኮረኒ፣ ሩዝ፣ ስኳር፣ ዘይት፣ ቡና፣ የህፃናት ምግብ፣ የዱቄት ወተት፣ ነጭ ዱቄት፣ የጤፍ ዱቄት፣ በቆሎ፣ ስንዴ ይላልኝ። የንጽህና መጠበቂያ ደረቅ ሳሙና፣ ፈሳሽ ሳሙና፣ የዱቄት ሳሙና፣ የገላ መታጠቢያና የገላ መታጠቢያ ሳሙና፣ የፀጉር ቅባቶች ይላል። አራተኛ ማብሰያና መገልገያ ቁሳቁስ ትሪ፣ ሳህን፣ የውሃ መጠጫዎች፣ የፕላስቲክ እቃዎች፣ ሻይ፣ ቡና ማፍያ ብሪጅ ማለትም ብሪቅ ነው የሚለው እዚህ ጋር፣ የልብስ ማጠቢያ ወይንም ሳፋዎች ወዘተ ይላል። እነዚህንና ሌሎች አስፈላጊ ናቸው የምትሏቸውን ማንኛውም ቁሳቁስ በማሰባሰብ ለወገኖቻችን ልንረዳቸው ይገባል። ሁሉም ከተባበረ የማይሳካ ነገር አይኖርምና እንተጋገዝ ወገኖቻችን። በዚህ ሰዓት እኛን እርዳታ የሚሹ ወገኖች ብዙ ናቸው። ለበለጠ መረጃ በእነዚህ ስልክ ይደውሉ ይላል። ሶስት ስልክ ቁጥሮች እዚህ ጋር ተሰጥተዋል። 0911 22 95 37፣ አሁንም እደግመዋለሁ፣ 0911 22 95 37። ሁለተኛው ስልክ ቁጥር አሁንም በድጋሚ 0911 72 86 26። ይሄ ሁለተኛው ስልክ ቁጥር ነው። አሁንም እደግመዋለሁ፣ 0911 72 86 26። አሁንም ሌላ ሶስተኛ ስልክ ቁጥር 0944 11 80 08፣ 0944 11 80 08። እንግዲህ በእነዚህ ሶስት ስልክ ቁጥሮች ደውላችሁ ያለውን ሁሉ አሁን እነሱ ጋር መነጋገር ትችላላችሁ ማለት ነው። ክቡራን አድማጭ ተመልካቾች፣ እውነት ለመናገር ይቺ አመት ይቺ ዘመን 2012 2020 አልፎ ባየነው ነው ያልኩት እኔ በበኩሌ ማለት ነው። ምክንያቱም በ2012 በዚች አመት በጣም የሚዘገንኑ ነገሮችን አይተናል። በጣም እኔ እንጃ የሰው ልጅ ሊያደርገው የማይችሉ ነገሮችን እንግዲህ ሲሆን አይተናል። በጣም ነው የሚያሳዝነው እና እውነት ይቺ አመት አልፋ እናየው ይሆን? በዚች አመት የተደረገ በ2012 የተፈጸመ ግፍና በደልና ስቃይ መቼም እንዳይደገም፣ በየትኛውም ዓመተ ምህረት እንዳይደገም ብዬ ያልኩበት ጊዜ ነው። እውነት ለመናገር ወልዶ ባደጉበት ሀገር ላይ አሩሲ ሻሸመኔ የሆነውን ነገር አይተናል ማለት ነው። ኦሮሞ ክልል ላይ የሆነውን የዘር ጭፍጨፋ፣ የሃይማኖት ጭፍጨፋ አይተናል። በጣም በሚዘገንን መልኩ በጣም እኔ እንጃ ለመስማት አይደለም ለማየት አይደለም ለመስማት የሚዘገንኑ ነገሮችን አስተናግደናል። እናም ከዚህ ሳቢያ እውነት ይቺ ዓመተ ምህረት የዘንድሮ ዓመተ ምህረት አልፋ ካሁን በኋላ እንደዚህ አይነት ስቃይና መከራ የሚባል ነገር የማንሰማበት አመት አምጣልን ያልኩት እውነት ለመናገር በጣም ነበር የሚያሳዝነው ማለት ነው። አሁንም እንደምታዩቸው የአፋር ወገኖቻችን በዚህ ሁኔታ ውስጥ ይገኛሉ። ከ49,000 በላይ ህዝቦች። የጽህፈት ቤቱ ምክትል ኃላፊዋ እንደተናገሩት ከ17 ወረዳዎች መካከል 10ሩ ወረዳ በጎርፍ ተጥለቅልቀዋል ይላል። እንግዲህ አይደለም 10 ወረዳ ይቀርና አንድ ወረዳ እንኳን ምን ያህል ቁጥር በጣም ብዙ ቁጥር ያለበት ህዝብ እንደሚኖር መገመት ምንም አያዳግትም ማለት ነው። ምክንያቱም ወረዳ ማለት በጣም ብዙ ሰዎችን የሚይዝ ነው አንድ ወረዳ ማለት ነው። 10 ወረዳ ማለት ደግሞ አስቡት እንግዲህ በ10 ወረዳ ምን ያህል ህዝብ እንዳለ ማለት ነው። እና 10ሩም ወረዳዎች ናቸው በጎርፍ አደጋ የተጥለቀለቁት ማለት ነው። እውነት ለመናገር በጣም ነው የሚያሳዝነው። እውነት ለመናገር እጅግ በጣም ነው የሚያሳዝነው። ብቻ ግን በዘንድሮ አመት የተከሰተው ነገር በሌላም አመት እንዳይደገም እዚሁ ጦሱን ይዞ እንዲሄድ፣ ያለቀው አልቋል፣ የሞተው ሞቷል፣ ያጣናቸውን አተናልኝ። በጣም ነው የሚያሳዝነው። ፍርድ ለእግዚአብሔር፣ ፍርዱን እግዚአብሔር ይሰጣልኝ። ብቻ ግን በዚህ አመት የተደገመ ነገር፣ በዚህ አመት የተሰራ ነገር፣ በዚህ አመት ያየነው ጭካኔና አረመኔነት፣ በዚህ አመት ያየነው ስቃይ በሌላ አመት እንዳይደገም ነው ሁል ጊዜም ቢሆን ጸሎቴ ማለት ነው። እና በጣም ነው የሚያሳዝነው እየሆነ ያለው፣ እጅግ በጣም ነው የሚያሳዝነው።
በአረብ ሀገራትም የምንሰማውና የምናየው ነገር በጣም ነው የሚያሳዝነው። አይደለም በኢትዮጵያ፣ በሌሎች ሀገራቶች፣ በአረብ ሀገራት እንኳን ስንመጣ ቤሩት በዘንድሮ ዓመት የደረሰባትን አደጋ፣ የደረሰባትን ነገር አይታችኋል፣ ሰምታችኋል። ብዙ ሕዝብ አልቋልኝ። እንዲሁም በመካከለኛው ምስራቅ አገራትም እንዲሁ አልፎ አልፎ የእሳት አደጋ የመፈንዳት ነገር እየተከሰተ ነው እና ክቡራን አድማጭ ተመልካቾች፣ የዘንድሮ ዓመት ይህ ዓመት ነሐስ ይሉታልኝ ሰዎች፣ እውነታቸውን ነውና አልፎ ባየነው ነው የምለውና በጣም የሚያሳዝን ነበረ እውነት ለመናገር። ብቻ ግን ያለው ነገር እንዳለ ሆኖ እኛ ኢትዮጵያውያን ሕዝቦች ከተባበርን የማይሆንና የማይቀየር ነገር የለምና ስለዚህ ለወገኖቻችን እኛ ኢትዮጵያውያን ልንደርስላቸው ይገባል። ወገን ለወገን መድረስ ነውና እኛ ሶስት አራት እንለብስ ከሆነ አንዱን ለነሱ መስጠት አለብን። እኛ የተለያዩ ነገሮችን አማርጠን በላ ከሆነ ለነሱ፣ እኛ የተለያዩ እቃዎች ትርፍ እቃዎች ካሉነ ለነሱ። ስለዚህ ያለንን ነገር ተካፍለን መኖር አለብን በዚህ አስቸጋሪ ሰዓት ማለት ነውና እንደሰማችሁት እንዳያችሁት ከመረጃው እንግዲህ በሄሊኮፕተር የነፍስ ማድን ስራ እየተሰራ እንደሆነ ነው እንግዲህ የገለጹት ማለት ነው። ክቡራን አድማጭ ተመልካቾች፣ እንግዲህ ለሰዓቱ የነበረ መረጃዎች እነዚህን ይመስሉ ነበረ። በሌላ መረጃዎች እስከምንገናኝ እኔንም እናንተንም ቸር ያቆየን፣ በያለንበት ሰላማችን ይብዛ። በ2012 ወይንም በ2020 የተደረጉ ግፎች በሌላ ዓመተ ምህረት እንዳይደገሙ የኔ ጸሎት ነው። ሰላማችሁ ይብዛልኝ። ቻው።